በትግራይ ክልል 8 ወራትን በወሰደው የሕግ ማስከበር ዘመቻ መንግስት 100 ቢሊየን ብር ወጪ ማድረጉን ይፋ ማድረጉ ይታወሳል። እንዲያውም አሁን በሕዝብ እንደራሴዎች ምክር ቤት ሽብርተኛ ተብሎ የተፈረጀው የህወሀት ቡድን በፈጸመው ትንኮሳ ምክንያት በአፋርና በአማራ ክልል በድምሩ ከ300 ሺህ በላይ ተጨማሪ ሕዝብ መፈናቀሉ ተነግሯል። ጦርነቱ የሚካሄድበት ስፍራ እየሰፋ ጊዜውም እየተራዘመ ሄዷል። በተለያየ ችግር የተተበተበው የኢትዮጵያ ምጣኔ ሀብት ላይ ጦርነቱ እያደረሰ ያለው ጉዳት እንዴት ይገለጻል? የጦርነቱ መራዘምስ ሕዝብን በኑሮ ውድነት እየጠበሰ ያለው የምጣኔ ሀብት ላይ የሚያሳድረው ተጨማሪ አሉታዊ ተጽዕኖስ ምን መሳይ ነው? ቶሎ ማገገም የሚችልበት እድል እንዲኖርስ ምን መደረግ ይኖርበታል? ሸገር ለተጠቀሱትና ለሌሎችም ጥያቄዎች የኢኮኖሚ ፖሊሲ ተንታኝ የሆኑትን አቶ አሚን አብደላን አነጋግሯቸዋል። እንኳን ጦርነቱ ተጀምሮ የጦርነት ስጋትም በምጣኔ ሀብት ላይ ጫና እንደሚያሳድር የጠቀሱት ባለሙያው ተጽዕኖውም እንዲህ ይገለጻል ብለዋል።
የጦርነቱን አንደምታ መጠን መዝኖ ለማስቀመጥ ሁለት በጣም ወሳኝ ነገሮች አሉ። አንደኛው አንቺ ጠቅሰሻል። የጦርነቱ የሚወስደው ጊዜ አንድ ወሳኝ ነገር ነው። በአጭር ጊዜ የሚጠናቀቅና በረዥም ጊዜ የሚጠናቀቅ ጦርነት የተለያየ አንደምታ አለው። የጦርነት intensity የሚባል ነገር ደግሞ አለ። ጦርነቱ እየሸፈነው እየተካሄደ ያለበት ቦታ ምን አይነት ቦታ ነው? በጣም የምርታማ ቦታ ነው ወይስ የኤክስፖርት ማዕከል ነው ወይ ደግሞ የአምራች ኢንዱስትሪዎች ኢንዱስትሪ ፓርክ የበዙበት ቦታ ነው ወይስ ምን አይነት ቦታ ላይ ነው ጦርነቱ intensively እየተደረገ ያለው የሚል ሁለቱም ነገር ማወቅ እጅግ በጣም በጣም ወሳኝ ናቸው። እና ሁለቱ ሲደመሩ ማለት ነው ጦርነቱ ያስከተለው ጉዳት በገንዘብ፣ በንብረት፣ በሰው ኃይል፣ በጊዜ እና በመሳሰሉትና ጦርነቱ ላይ የዋለው ገንዘብ ሲደመር የጠፋ ገንዘብ ነው ለኔ ለአንድ ኢኮኖሚ ማለት ነው። ስለዚህ እነዚህ ሁለቱ ተደምረው ነው አጠቃላይ የኢኮኖሚው አንደምታ ሊታወቅ የሚችለው።
ሸማቹ በስጋት ምክንያት ምርቶችን ቀድሞ ገዝቶ ስለሚያከማች፣ ነጋዴው ደግሞ የአቅርቦት ሰንሰለት ሊቋረጥ ይችላል ብሎ ስለሚያስብ ምርትን በማከማቸትና በሌሎችም ምክንያቶች በጦርነት ጊዜ የኑሮ ውድነት መናር ተጠባቂ ነው ብለዋል የኢኮኖሚ ፖሊሲ ተንታኙ። ይህም በጦርነት ጊዜ ብቻ ሳይሆን የጦርነት ስጋት ባለ ጊዜ ሁሉ የሚከሰት እንደሆነም ነግረውናል። ጫናውም በተለይ በድሃው ማህበረሰብ ላይ የበረታ ይሆናል ባይ ናቸው።
የኢትዮጵያ ኢኮኖሚ 80% አካባቢ ከገጠር ከግብርና የሚመነጭ ነው። ይህ 80% የግብርና ኢኮኖሚ ያን ያክል ከከተማውና ከውጭው ጋር ያን ያክል የተቆራኘ አይደለም እና impact ኦች እንደምታዎች ብዙ ጊዜ አይደርሱም እዛ ገጠር ውስጥ ማለት ነው። 80%ቱም ብዙ ጊዜ አይነኩትም። የተቀረው ዓለም ላይ የሚከሰት ነገር ያን በ percent በጣም ጥቂት ነው የሚደርሰው እና አብዛኛውን ጊዜ የሚጠቃው ምንድነው? የከተማ ኢኮኖሚውን ነው የሚያጠቃው። ስለዚህ almost ወደ 80 ከ70 እስከ 75% የኢትዮጵያ ኢኮኖሚ ከውጭ ተጽዕኖ safe ነው ማለት ነው more or less። ስለዚህ impact ኡ ወዴት እየቀነሰ ይሄዳል? 30% ላይ ነው። ከ30% ደግሞ የትኛው ላይ ነው ብለሽ ስታይ እንደገና ሄዶ ቅድም እንዳልሽው ድሃው ላይ ነው። በምንድን ነው የሚገለጸው? በኑሮ ውድነት፣ በዋጋ ግሽበት ይገለጻል ማለት ነው። የዋጋ ግሽበት መጨመሩ አይቀርም እንደዚህ በጦርነት ወቅት ማለት ነው። ምክንያቱም ድህነት ቅነሳ ላይ ሊውል የነበረው ገንዘብ በተወሰነ ደረጃ ለጦርነት ሊውል ይችላል። ኢንቨስትመንት ላይ ውሎ የስራ እድል ሊፈጥር የነበረ ገንዘብ ጦርነት ላይ ውሎ አስፈላጊ የሆነ የስራ እድል በመፍጠር ላይ ላይውል ይችላል። ተጨማሪ እሴት የሚጨምሩ ነገሮች ላይ መዋል ሲገባው ጦርነት ላይ ሊውል ይችላል። ስለዚህ በኑሮ ውድነት ይገለጻል። በኢኮኖሚ እድገት ዝቅተኝነት ይገለጻል። በስራ እድል በበቂ ደረጃ አለመፍጠር ይገለጻል።
በጦርነቱ የሚሳተፈው ሕዝብ ብዛት፣ ጦርነቱ የሚወስደው የጊዜ እርዝመት፣ የሚካሄድበት ስፍራ ለኢኮኖሚው የሚያበረክተው ድርሻና በሌሎችም መመዘኛዎች ተሰልቶ አጠቃላይ ጦርነቱ በሀገር ምጣኔ ሀብት ላይ የሚያስከትለውን ማስላት ይቻላል ብለዋል ባለሙያው። አሁን ባለንበት ሁኔታ ጦርነቱ በምጣኔ ሀብቱ ላይ የሚያሳድረው ጫና ደረጃው የት ላይ ነው?
ለምሳሌ በኢትዮጵያ አይተሽ እንደሆነ ኢትዮጵያ ውስጥ ካሉ አጠቃላይ manufacturing ኢንዱስትሪ ውስጥ ምን ያህል percent ኡ አሁን በእነዚህ ክልሎች አሉ ካልሽ አዲስ አበባ ውስጥ ብቻ ወደ 55% ነው ኢንዱስትሪ ያለው አዲስ አበባ ውስጥ ብቻ። ኦሮሚያ ወደ 30 ምናምን 5%፣ እነዚህ ክልሎች ውስጥ ወደ ላይ ሰሜን ያሉት ወደ 10% አካባቢ ነው ሲደመር እና 10 13%። ስለዚህ በ manufacturing እንኳን ለይተን ብናይ ወደ 13% ወይ 15% አካባቢ ጉዳት ያስተናግዳል የኢትዮጵያ manufacturing ማለት ነው። በእርሻ ብናይ ከአጠቃላይ የኢትዮጵያ GDP ውስጥ እርሻ አለ። ከእርሻ ውስጥ በእነዚህ ጦርነቱ ባለበት አካባቢ ላይ ምን ያህል percent ነው ብሎ እንደዚህ እያዩ መሄድ ይቻላል። እና እኔ በጣም ያን ያክል እጅግ ኢኮኖሚ ላይ በጣም ትልቅ ተጽዕኖ አለው ብዬ አይደለም፣ ከጦርነቱ አንጻር ማለት ነው። ከኢኮኖሚ አንጻር ቁጥሩን 15% 20% መናቄ ሳይሆን አሁን እንደሚታየው ያን ያክል ሀገሪቷን መቀመቅ የሚከት አይነት የኢኮኖሚ አንደምታ አለው ብዬ ስለማላምን ነው ማለት ነው። አሁን ከሰጠሁሽ ቁጥር የተነሳ በአገልግሎት ማየት ትችያለሽ፣ በ manufacturing ኢንዱስትሪ የሚው፣ በእርሻ የሚው፣ በ percent አውጪው ማለት ነው።
የሀገራትን ልምድ የጠቀሱት የምጣኔ ሀብት ባለሙያው እንዲህ ያለ የእርስ በርስ ጦርነት ማብቂያው ለዘላቂ ሰላም መጀመሪያ ከሆነ በጦርነት ማግስትም ቶሎ ለማገገም ይረዳል ብለዋል። እያደር የሚያገረሽና የተራዘመ ጦርነት ከሆነ ግን ሀገርን ወደ ጥፋት አዙሪት የሚከት፣ ምጣኔ ሀብቱም ቶሎ እንዳያገግም በማድረግ ሕዝብን በድህነት እንዲማቅቅ የሚያደርግ በመሆኑ ሊታሰብበት እንደሚገባም ባለሙያው መክረዋል። መንግስት ጦርነቱ በምጣኔ ሀብት ላይ የሚያስከትለውን አሉታዊ ተጽዕኖ ለመቋቋም ምን ማድረግ ይኖርበታል?
ይሄን መቋቋም የሚችል ኢኮኖሚ አዋጅ ልበል ወይ ፖሊሲ አውጥቶ መንቀሳቀስ ነው ትልቁ። ምንድን ነው፣ ምናልባት ከዚህ ቀደም ከጦርነቱ በፊት የነበሩ እቅዶች ይኖራሉ። የ10 ዓመት እቅድ ይሆናል የኢኮኖሚ ማሻሻያው ማለት ነው። ስለዚህ እንደገና ጦርነቱን ከግምት አስገብቶ የሴክተሮችን ከአንድ ወደ ሌላ ቦታ shift የማድረግ ነገር ሊኖር ይችላል ማለት ነው። ከዚህ ቀደም ትኩረት ተደርጎበት የነበረ ሌላ ትላልቅ ፕሮጀክቶች ካሉ ቀይሮ ድህነቱ ወደ መቀነስና ይህን ጦርነቱ መቋቋም ወደሚችል ኢኮኖሚ የማቋቋም ስራ እንትን ሴክተሮች ላይ ቶሎ የማዋልና የጦርነቱን እና ተጽዕኖውን አንደምታ ሊቀርፍና ሊቀንስ የሚችል ነገር ላይ ማዋል እጅግ በጣም ወሳኝ ነው የሚባለው።
በተለይ የምዕራቡ ዓለም ሀያላን ሀገራት በኢትዮጵያ ላይ በአሉታዊ መልኩ ትኩረት ባደረጉበት በዚህ ጊዜ ጦርነቱ በተራዘመ ቁጥር ለተጨማሪ ጫና ሊያጋልጥ እንደሚችልና በምጣኔ ሀብቱ ላይም አሉታዊ ተጽዕኖ ሊበረታ እንደሚችል የመስኩ ባለሙያዎች ይናገራሉ።
ሁሉንም ማድረግ የሚቻለው ሀገር ሲኖር ነው። ሀገር ሲቀድም ኢኮኖሚው ይቀናል። ገበያው ሲረበሽ፣ ማክሮ ኢኮኖሚው ሲፈተን መንግስታት በየጊዜውና በየወቅቱ ሁኔታውን የሚያድኑ ፖሊሲዎችን ይቀርጻሉ። ይህንን የምትሰሙ አድማጮች፣ በተለይ ኑሯችሁን በውጭ ሀገር ያደረጋችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን ሀገር ቤት ለሚገኙ ወዳጆቻችሁ፣ ለቤተሰባችሁ ገንዘብ ስትሰዱ ለጊዜውም እንኳ ሕጋዊውን መንገድ ብትመርጡ ለሀገራችሁ በብርቱ ያግዛል ተብላችኋል። በጥቁር ገበያ ያላችሁበትን ሀገር ገንዘብ ብትልኩና በሌላ በኩል ደግሞ ኢትዮጵያ ኢትዮጵያ እያላችሁ ብትናገሩ ትርጉም የለውም ተብሏል። ሀገራችሁ ሲያተኩሳት ቢያንስ በዚህ ጊዜ ሕጋዊውን መንገድ ብትመርጡ የገበያው ትርምስ፣ የውጭ ምንዛሬ ረብሻ ይቆማል፣ ሀገራችሁንም ቢያንስ በዚህ ማዕዘን ታግዛላችሁ ያሉት ሸገር የጠየቃቸው የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ናቸው።
ይህን የሚሰሙ አድማጮች ግን አንድ ማስተዋል ያለባቸው ነገሮች ሳናቅ የችግሩ አካል የሚሆንበት ሁኔታ አለ። ለምሳሌ አሁን አሜሪካ ነገር ውስጥ የውጭ ምንዛሬ የሚዘረዝር ታወቀ ቤት አለ። ይሄን ማን ፋይናንስ እንደሚያደርገው፣ ለምን ዓላማ እንደሚውል ያውቃል ህዝቡ። ግን ብር ይዘረዝር ደግሞ ይሄዳል። ይሄ አሁን ሞኝነት ነው። ያቺ አንተ ያጣት ጥቂት ሳንቲም፣ ጥቂት ብር ሄዳ ለመሳሪያ መግዣ፣ ለህፃናት መግደያ ከሆነ የምትውለው ያ ቢቀርብኝ ይሻላል ብሎ ማሰብ ይጠይቃልና አንዳንዴ conscious መሆን መንግስት የሚሰራው ብቻ ሳይሆን ህዝቡም ላኪውም ተቀባዩም ይሄን ነገር ለተወሰነ ጊዜ ቢቀርብኝስ ብሎ ቢያስብ ጥሩ ነው። በተለይ አጠቃላይ ያለውን ዓለም አቀፍ ጫናም ሀገር ውስጥ ያለውን ችግር ለመቋቋም እንዲያግዘን ህዝቡ እንዲህ አይነት በእውቀት ላይ የተመሰረተ እርምጃ ቢወስድ ጠቃሚ ይሆናል።
የኢትዮጵያ ብሔራዊ ባንክ የግል ባንኮች ቤት፣ ቋሚ ህንፃም ሆነ ሌላ ነገር ይዘው ለጊዜው ብድር እንዳይለቁ ማገዱን ነግረናችሁ ነበር። ይህም አንደኛው የገበያውን ትርምስና ሌላውን የኢኮኖሚ ረብሻ ሊፈታው እንደሚችል የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ነግረውናል።
ኢኮኖሚ አሻጥር purposely እየተሰራ መሆኑን ስታውቅ እና ምንም የኢኮኖሚ rationale ሳይኖረው ገበያውን የሚያናጋ ነገር መፈጠሩን ስታይ ቶሎ እርምጃ መውሰድ አለብህ። ይሄ ጊዜ የማይሰጠው ነው። ምክንያቱም አደጋው ብዙ ነው። ለዚህ ነው የተናበበ የጸጥታ ተቋሙም ብሔራዊ ባንክም የተናበበ ስራ መስራት የተጀመረው።
በእርግጥ የኢትዮጵያ ብሔራዊ ባንክ ባንኮች ብድር ለጊዜውም ቢሆን እንዳይለቁ አግዷቸዋል። ከባንክ አሰራር ጋር በተገናኘ ደግሞ ባለሙያ ጠይቀንበታል። ዶክተር ሰዋለ አባተ በአዲስ አበባ ዩኒቨርሲቲ የፋይናንስ መምህር።
ለጊዜው ብድር እንዲቆም፣ መሬትም ቤትም ተይዞ የሚሰጥ ብድር እንዲቆም የሚል መልእክት እንደተላከላቸው ነው። ይሄን እርምጃ ለመውሰድ ያገፋፋቸው ምክንያቶች ምናልባት ቅድም አንተ ያልካቸው በኢኮኖሚ ላይ የሚታዩ ችግሮች ከዶላር ማሻቀብ ጋር በተያያዘ የዋጋ ንረቱ እንደዛም ሊሆን ይችላል። ሌላም ምክንያት ሊኖራቸው ይችላል በእነሱ side። ምክንያቱም የተለየ መረጃ የማሰባሰብ ክህሎት ያለው መንግስት ስለሆነ መንግስት እጁ ላይ ያለውን መረጃ አናውቅም ወደዚህ ፖሊሲ የወሰደው። Probably ግን እንዲሁ ዝም ብለን መላምት ስናስቀምጥ የጠቀስናቸው ነገሮች ምክንያት ሊሆኑ ይችላሉ። የሚያሳድረው ተጽዕኖ እጅግ በጣም ከፍተኛ ነው። ባንኮች ከዚህ በፊት እንዳወራነው ዋና ስራቸው ቁጠባ ማሰባሰብና በቁጠባ ያገኙትን ገንዘብ ደግሞ ለተበዳሪ በማበደር የሚገኝ ትርፍ ነው የስራቸው ውጤት። ስለዚህ እዛ ላይ ከፍተኛ የሆነ ተጽዕኖ ይፈጥርባቸዋል። የሰበሰቡትን ገንዘብ አስቀምጠው ለዛ ወለድ ብቻ መክፈል ይሆናል። ስለዚህ የባንኮችን ወጪ በከፍተኛ ደረጃ ያንረዋል። በሌላ መንገድ ደግሞ ባንኮች ከዚህ በፊት ብድር የሰጧቸው አካላት ለሚሰሩት ስራ የ working capital፣ የተለያዩ ብድሮች ይኖራሉ። Pipeline ላይም የተጀመሩ ፕሮጀክቶች ይኖራሉ፣ ያልተለቀቁ ብድሮች። እነሱም አሁን በዚህ ተላከው መልእክት መሰረት ታገዱ ከሆነ ነጋዴው ማህበረሰብ ላይም ከፍተኛ የሆነ ተጽዕኖ ይፈጥራል።
ለባለሙያው መንግስት ይህንን ሲያደርግ ሊኖረው የሚችለውን ችግርና ውጤት እንዲሁም መላውን ከግምት ሳያስገባ ይቀራል ብለው ያምናሉ ወይ ስንል ጠየቅናቸው።
የሚያሳድረውን አሉታዊ ተጽዕኖ ግምት ውስጥ አያስገቡትም ብዬ አላስብም። ግን ከዛ ደግሞ የባሰ ችግር ታይቷቸው ሊሆን ይችላል እና በዋናነት ምክንያቱን የሚያውቁት እነሱ ናቸው። ለምን ያህል ጊዜ ይቆያል የሚለውን የሚያውቁት እነሱ ናቸው። ግን ከሳምንታት በላይ የሚቆይ ከሆነ ይሄ መመሪያ አሉታዊ ተጽዕኖ ያሳድራል በኢኮኖሚው ላይ፣ በባንኮችን performance ላይ።
መቼም ሁሉም ነገር ኢኮኖሚውም የሚከናወነው ጤነኛ ሆኖ የሚዘልቀው፣ ብድርም የሚመለሰው፣ መሰረተ ልማቶችም የሚታነጹት መጀመሪያ ሀገር ሲኖር ነው እና በየትኛውም ሀገር ላይ በኢኮኖሚ ሀገሮችን ማዳከም ወይም ደግሞ በትይዩ ገበያ የሚገኘውን ዶላር፣ ጥቁር ገበያ በተለምዶ የሚባለውን ለመሰብሰብ፣ ገንዘብ ላልተፈለገ አገልግሎት capital flight ም እንዳይቀለጣጠፍ፣ ከፍተኛ የሆነ የብር ልቀትም ዝውውርም በገበያ ውስጥ ሲኖር ይሄ እንዳይረበሽ ለማድረግ የተወሰደ ነው እና ከዚህ ከዚህ አንጻር እንዴት ማየት ይቻላል?
አዎ፣ አሁን ያልካቸው ነገሮች እኔም ሊሆኑ እንደሚችሉ ገምታለሁ። አንዱ ምክንያት እሱ እንደሚሆን ተስፋ አደርጋለሁኝ። Currently ያለውን አደጋ assess አድርጎ ነው ወደዚህ እርምጃዎች የሚወስደው። ለዚህ ነው ቅድም ጥቅምና ጉዳቱን ታሳቢ አድርጎ ነው የሚወስደው። ቅድም ያወራነው በማክሮ ኢኮኖሚውም በተቋማት ላይ የሚያሳድረውን ተጽዕኖ ግምት ውስጥ ያደርጋል ብዬ አስባለሁ። Cost benefit analysis ትሰራለህ አንድ ነገር ስትወስንና የባሰ እንዳይመጣ ከጥቅም ጉዳቱን አመዛዝኖ ነው የሚወስደው እንጂ እኛ የምንላቸው ነገሮች መንግስት ይጠፉታል ብዬ አይደለም።
የባሰ እንዳይመጣ ማለት ነው። በየጊዜው እንዲህ ያለ ነገር ሲፈጠር መንግስት የሚጠቅመውን የሚበጀውን አይቶ የተለያዩ ፖሊሲዎችን እየቀረጸና አፋጣኝ ውሳኔዎችንና እርምጃዎችን ወደፊትም እንደሚወስድ የገንዘብ ሚኒስቴር ለሸገር ነግሯል።
ኢትዮጵያዊነት ዝም ብሎ ያለ ድካምና ትጋት የሚገኝ ውርስ አይደለም። ኢትዮጵያዊ ለመሆን ኢትዮጵያዊነትን መከተብ ያስፈልጋል። ክትባቱ ደግሞ የኢትዮጵያን ወግ፣ ታሪክና ባህል ጠንቅቆ ማወቅ ነው። እንዲህ የሚሉት በሀገረ እንግሊዝ ላለፉት 24 ዓመታት በተለያየ መንገድ ተዘርፈው ከሀገር የወጡ የኢትዮጵያን ቅርሶች ከያሉበት በማሰባሰብ ሥራ ላይ እየደከሙ የሚገኙት፣ ከ150 ዓመታት በኋላ የአጼ ቴዎድሮስ ሹሩባ ከእንግሊዝ ወደ ኢትዮጵያ እንዲመለስ ብዙ የለፉት የፎቶግራፍ ጋዜጠኛው አቶ አለባቸው ደሳለኝ ሀበሻ ናቸው።
ዝም ብሎ ኢትዮጵያዊ መሆን አይቻልም። መከተብ አለብህ። ኢትዮጵያዊ ተደርገህ መከተብ አለብህ። የቤተሰብ አስተዳደግ ጨምሮ እስከ ትምህርት ፖሊሲያችን ድረስ መለወጥ አለበትና ትውልድን እንደዚያ ለማነጽ በምትችልበት ወቅት እነዚህ ቅርሶች፣ እነዚህ ታሪኮች በትምህርት ስርዓት ውስጥ መግባት መቻል አለባቸው እና ትውልድ የምታድነው በእንዲህ አይነት ሁኔታ ስለሆነ እነዚህ ቅርሶች ወደ ሀገር ውስጥ ገብተው ለምርምር ተቋም እንዲውሉ ማድረግ ደግሞ የእኛ ትውልድ ኃላፊነት ነው።
የኢትዮጵያን ቅርስ አሰባሳቢውን አቶ አለባቸውን በተለያየ ጊዜ ከሀገር ወጥተው በተለያዩ ሀገራት ሚውዚየምና በግለሰብ እጅ ስለሚገኙ የኢትዮጵያ ታሪካዊ ቅርሶች በጠየቅናቸው ጊዜ ነው ይህንን ያሉን። የሚበዙት የኢትዮጵያ ቅርሶች ተዘርፈው ወጥተው አሁን በሚገኙበት ሀገረ እንግሊዝ ላለፉት 28 ዓመታት የኖሩት አቶ አለባቸው ስለ ኢትዮጵያ ጉዳይ ተቆርቁረው ቅርሶቹ የት እንዳሉ አስሰው ለማወቅ ከማይደክሙት ኢትዮጵያውያን ግለሰቦች አንዱ ናቸው። በሚኖሩበት ሀገር እንግሊዝ በጨረታ ሊሸጡ ሲሉ አግኝተው ገዝተውና በሌላም መንገድ ያሰባሰቧቸውን የኢትዮጵያን ሀብቶች የሚያኖሩበት የተደራጀ የግል ሚውዚየምንም እስከ መገንባት ደርሰዋል። በተለያየ ጊዜ ከኢትዮጵያ ተመዝብረው የወጡ ታሪካዊ ቅርሶች ከሚገኙባቸው ቦታዎች ውስጥ British Library፣ የአልበርት ሚውዚየም እንዲሁም የኢምፔሪያል ዋር ሚውዚየም ከብሪታንያ በቀዳሚነት ይጠቀሳሉ።
ለምሳሌ British Library ውስጥ እጅግ በጣም የሚገርመው ወደ 11 የሚሆኑ ታቦታት አሉ እና እነዚያ ታቦታት ዝም ብለው storage ውስጥ ነው ያሉት። በጣም በጣም ቁጥራቸው በጣም ብዙ የሆኑ የብራና መጽሐፎች አሉ። እነዚያ የብራና መጽሐፍቶችን የምችላቸውን ያክል አልፎ አልፎ በማይክሮፊልም አስቀድቻቸዋለሁኝ እየከፈልኩ ማለት ነው። ሌሎቹ ግን እንደዚህ ዝም ብለህ የብራና መጽሐፍ ስለተባለ የብራና መጽሐፎች አይደሉም። አንድ የብራና መጽሐፍ የሚመጣልህ በጋሪ እየተከፋ ነው። ከክብደቱ የተነሳ ዝም ብሎ አይደለም እና hard cover ኡ በእንጨት ነው የተለበደው፣ ሽፋኑ ማለት ነው። የሚሰሩ የነበሩት በፈረስ ቆዳ ነበረ። በጣም ረጃጅም ትልልቆች ናቸው መጽሐፍቶቹ። ስታያቸው እጅግ በጣም ታዝናለህ። 12 ታምረ ማርያም አለ እዚያ ውስጥ፣ ታምረ ማርያሙን ብቻ ስትቆጥረው። እነዚያ ታምረ ማርያሞቹ እመቤታችን በስደት ያደረገችውን ጉዞ የሚያሳዩ በስዕል ብቻ በዚያን ወቅት የነበረው የኢትዮጵያን የአሳሳል ጥበብ፣ የኪነ ጥበቡ እና የዚህ የስዕል ሁኔታውን ስትመለከት እጅግ በጣም የሚገርምና ለአእምሮ የሚከብድ ነው። እንደዚህ ነው ብሎ ለመግለጽ የሚያስችል አይደለም።
ይህ በአንድ ሚውዚየም ውስጥ ብቻ የተመለከትኩት ነው የሚሉት አቶ አለባቸው በየሚውዚየሙ ሲገባ የሚታየው ተመሳሳይ ነው ይላሉ። ከሁሉም በላይ የኢምፔሪያል ዋር ሚውዚየም ውስጥ ያለው ይለያል ይላሉ።
በተለይ Imperial War Museum ውስጥ ገብተህ ስትመለከት በድሮ ጊዜ ባሪያዎች ሲሸጡ ይታሰሩበት የነበሩ ሰንሰለቶች በሙሉ ተደርድረው ነው የምታየው እና አንድ ቦታ ላይ ስትደርስ ግን ልብህ መምታት ይጀምራል። ትደነግጣለህ። የማየው ነገር እውነት ነው ወይስ ምንድን ነው ብለህ ራስን መጠየቅ ትጀምራለህ። ምክንያቱም ጥቁሮች እየተያዙ እየታሰሩ የሚሄዱበት ሰንሰለት መካከል ላይ በቀኝ በኩል ነጮች የታሰሩበት ሰንሰለት አለ። ይሄ አጼ ቴዎድሮስ በ18ኛው ክፍለ ዘመን እንግሊዞች የተለያዩ የውጭ ዲፕሎማቶችንና እንግሊዛውያንን ሳይቀር ጥቁሮቹ ነጮቹን ያሰሩበት ሰንሰለት፣ የመቅደላው ሰንሰለት እዚያ ቦታ ላይ ተሰቅሎ ታየዋለህ እና በቃ ትንፋሽን ነው የምታጣው፣ እምባህ ነው የሚመጣው። እና እንደዚህ ነበሩ የእኛ አባቶች። ሊሰማ የሚችለውን ስሜት ቴዎድሮስ ወንድሜ እኔ እንግዲህ መግለጽ አልችልም።
እንዲህ እንዲህ እያልን በየሙዚየሙ ተከማችቶ የሚገኘውን የኢትዮጵያን ሀብትና ቅርስ መዘርዘር ይቻላል ይላሉ የቅርስ አሰባሳቢው አቶ አለባቸው ሀበሻ። እነዚህ ሀገራት እንደ ኢትዮጵያ ካሉት ዘለግ ያለ ታሪክ ካላቸው ሀገራት ቅርስን ሲዘርፉ ውጥናቸው ወደ ሀገራቸው ወስደው ከቱሪዝም ገቢ ማግኘት ብቻ አይደለም።
የእረፍት ጊዜያቶችን አብዛኛው ማሳልፈው የኢትዮጵያ ቅርሶች ፍለጋ ነው። ቢያንስ ማስመለስ ባንችል እንኳን የት እንዳሉ ትውልዱ ማወቅ አለበት። ቅርስ የሚዘርፉበት ዋናው ዓላማ ያንተን ማንነት ማሳጣት ነው።
የአጼ ቴዎድሮስን አንድ ዘለላ ሹሩባ ወደ ኢትዮጵያ እንዲመለስ ባደረገን ጊዜ የዛሬውን ትውልድ ከዛሬ 150 ዓመት በፊት ከነበረችው ኢትዮጵያ ጋር እንዳገናኘን ነው የተሰማኝ ይላሉ። በእነዚህና በሌሎችም ምክንያቶች አንድን ቅርስ ከእንግሊዝ ወደ ኢትዮጵያ ማስመለስ በጣም ከባድ ነው።
እዚህ ሀገር ቅርስ ለማውጣት ዝም ብሎ ማውጣት አትችልም። ፓርላማው ይወያይበታል። የእንግሊዝ ፓርላማ እስካልፈቀደ ጊዜ ድረስ ቅርስን ከአንዱ ወደ አንዱ ማዘዋወር ትችላለህ። ከአንዱ ሙዚየም ወደ ሌላው ሙዚየም በትውስጥ በተለያየ ሁኔታዎች ማዘዋወር ትችላለህ። ግን ቅርስን ከሀገር ውስጥ ለማውጣት እጅግ በጣም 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 ከባድ ነው። በጣም ፈታኝ ነው። መመለስ የማይቻልባቸው ዋና ምክንያቶች ካየሁት መረጃ መሰረት የእኛን ቅርስ ቢመልሱ የሌሎችም ቅርሶች ሊመለስላቸው የሚፈልጉ ሀገሮች አሉ። ለምሳሌ British Museum ውስጥ ብትገባ አብዛኛው ቅርስ የምትመለከተው የግብጾች ነው። የእኛን ቅርስ የኢትዮጵያን ቅርስ እናስመልሳለን ስንል ብዙ ሊያነካኩ የሚችሉ ነገሮች አሉ እና ከዚያ አኳያ ዝም ብሎ በቀላሉ የሚመለስ አይደለም።
ግን ነገሩ ሁሉ ከባድ ነው ተብሎ መተው እንደሌለበት የሚያነሱት አቶ አለባቸው በመንግስት ደረጃ የበረታ ድርድርና ንግግር በማድረግ ቢቻል ዋናውን ካልሆነ ቅጂውን በማግኘት ከትውልድ ጋር ማገናኘት ያስፈልጋል ይላሉ። እኛ በውጭ ያለውን ለማስመለስ ስንደክም በሀገር ውስጥ ያሉ ታሪካዊ ቅርሶች ሲፈርሱ፣ የተለያዩ ጽሑፎችም እንደ ቀላል ነገር ከሌላው ጋር በኪሎና በጨረታ ተሸጡ ሲባል ስንሰማ በጣም አዝናለሁ የሚሉት አቶ አለባቸው መንግስት የውጭውን ስለማስመለስ ብቻ ሳይሆን በሀገር ውስጥ ላለውም ክብር ስለመስጠት ሊያስብበት ይገባል ሲሉ ነግረውናል። በመላው ዓለም በዚህ መልኩ በሀገር ወዳድ ኢትዮጵያውያን የተሰባሰቡ የኢትዮጵያ ቅርሶች የሚያርፉበትና የሚታዩበት የዲያስፖራ ሚውዚየም ሊከፈት በቅርቡ መሰረቱ እንደሚጣልም ሰምተናል።